እንኳን ደስ አላችሁ፣ እንኳን ደስ አለን እልል ብያለሁ። ሄሉና ማርኩዬ ማለት ነው እንግዲህ እንደዚህ ሰሞኑ በማልቀሳቸው ብዙዎቻችን አዝነናል። ነገር ግን ዛሬ የምነግራችሁ መልካም ዜና አለኝ ማለት ነው። እስከ መጨረሻ ድረስ ተከታተሉኝ። እንግዲህ የቡታጀራ ዩቲዩበሮችን ስልክ የማያውቅ የለም፣ አብሶ የተንቢንን ማለት ነው እና የስራ ሰው ስለሆነች፣ ስለዚህ የተንቢ ምን ያህል ማርቆስን እንደምትወደው ታውቃላችሁ። እና እንግዲህ ይህ ቪዲዮ እስከ መጨረሻ ድረስ ሲከታተሉ የተንቢ ምን እንዳለች ለመስማት ከፈለጋችሁ ማለት ነው። እና ሰላም ሰላም፣ ውድና የተከበራችሁ የኔ ቤተሰቦች እንዴት ናችሁልኝ? ነው ያለው በጣም ደህና ነኝ፣ እግዚአብሔር ይመስገን። ሁሉ ሰላም፣ ሁሉ መልካም ነው። እግዚአብሔር ይባረክ። እንግዲህ ዛሬ ተመልሼ የመጣሁት ማለት ነው በጣም ደስ በሚል ቪዲዮ ነው። እኔ በጣም ደስ ብሎኛል። እንኳን ደስ አላችሁ የሄሉዬና የማርክዬ ቤተሰቦች። ሰሞኑን ስታለቅሱ ስታዝኑ ለነበራችሁ ትናንትና የፊሻ እንግዲህ ሰምታችሁታል። እንትን በእኛ መካከል ንግግር የምትችለው ነገሮች መፍታት የምትችል ለሚ ነች ብሏል። ለሚ ቤት የለችም ትመጣለች ሰሞኑ ብሏል። እኔ ለሚዬ ጋር ደውዬላት ነበር ማለት ነው እና እናም አውርቻታለሁ ማለት ነው። ለሚዬ ይሄ የሚተማው የሚታየው ነገር ምንድን ነው? ማርክና ሄሉዬ መሀል የተፈጠረ ነገር ምንድን ነው ብዬ ስጠይቃት እንግዲህ ያለችው እሷ እኔ ለጊዜው አሁን ቤት የለውም እና ተመልሼ ወደ እቤት ሄዳለሁ፣ ነገሮች ይስተካከላሉ። ታውቃላችሁ ነጽዬም የፍቅር ሰው ናት። ብዙ ጊዜ በመሀላቸው የሆነ ነገር ሲፈጠር ነፂ ነች ጣልቃ ገብታ ታስተካክለው ነገሮችም ማለት ነው። ብታስታርቅ ከዚህ በፊት አብርሽንም ማርክንም አይተናል እና አሁንም ያ ነገር ይስተካከላል። አታስቡ፣ አትጨነቁ እናንተ የመዳም ቅመሞች ተረጋጉ ብላለች ነጽ የተንብዬ። እንግዲህ ምንም የሚያስጨንቅ ነገር የለም፣ ነገሮቹ ይስተካከላሉ። እናንተ አትጨነቁ፣ እነሱ በፍጹም አይለያዩም ብላለች። እንግዲህ እንኳን ደስ አላችሁ፣ እንኳን ደስ አለን። እኔ በጣም ደስ ብሎኛል ማለት ነው። እንግዲህ ሌላኛው ደግሞ ቤተሰቦቼ አብርሽ ትናንትና ሩታዬ ወደ አዲስ አበባ ሄዳለሁ ብላለች እና በጣም ማለት ልብ የሚነካ ቪዲዮ ነበር የትናንትናው ማለት ነው። ፍራቻ አላ ከዚህ በፊት አብርሽ የተደገመበት ነገር እንዳይደገምበት ብቻ ብዙ ነገር እና ሲያለቅስ ነበር ማለት ነው። እና ስለዚህ አብርሽዬ የኛ ጀግና ወንድም ማለት ነው ማልቀስ አይጠበቅብህም። ነገሮችን ሁሉ ለእግዚአብሔር አሳልፎ መስጠት ነው። ሩታዬ ደግሞ ከምንም በላይ አንተን ስለምታፈቅር በአንተ ቀልድ ስለማታቅ ማለት ነው የፈለገው ነገር ቢፈጠር ተመልሳው መምጣቷ አትቀርም። ብዙ መስዋዕት እየከፈለችልህ ፍቅር ስለሆነ ስለዚህ መልካም መልካሙን ብቻ ማሰብ እንጂ ይሄ ሁሉ ግን ታውቃላችሁ አይደለ? ባለፈው በተፈጠረ እቺ ቤቲ ነው ቢትቲ በሚሏት ልጅ በተፈጠረ ነገር ነው ቤተሰቦች እየተቆጡና እና ደግሞ በዛ ላይ የእንትና ወንድም ትንሽ ቁጡ ነገር ይመስለኛል የሩታዬ ወንድም እና ትንሽ ፈርተውታል። የአክስትዮ ንግግር ትንሽ ያስደንግጥ ነበር ማለት ነው ስትናገር። ቢሆንም ግን መልካም ይሆናል ብሎ ማሰብ ትልቅ ነገር ነው ብዬ ነው ማሰብ።